እንደምን አደራችሁ። እንኳን ለበዓለ ጽጌ በሰላም አደረሳችሁ አደረሰን። ከዚህ በመቀጠል የቅዱስ ሲኖዶሱን መግለጫ አነባለሁ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ ቁጥር 2089/2015 ቀን 11/06/2015 ወይም ደግሞ ጥቅምት 24 2008 ዓመተ ምህረት። መልካሙን ስራችሁን አይተው በሰማያት ያለውን አባታችሁን እንዲያከብሩ ብርሃናችሁ እንዲሁ በሰው ፊት ይብራ። የ42ኛው የሕጋዊ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ የአጠቃላይ መንፈሳዊ የሰበካ ጠቅላላ ጉባኤ በደብረ መድኃኒት መድኃኔ ዓለም ካቴድራል ኮሎምቦስ ኦሃዮ ከጥቅምት 24 እስከ ጥቅምት 26 ቀን 2008 ዓ.ም ለ3 ቀናት ተካሂዷል። ጉባኤው በብፁዕ ወቅዱስ አቡነ መርቆሬዎስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ጸሎትና ቡራኬ ተከፍቷል። ስለ ቤተ ክርስቲያናችን ወቅታዊና አስፈላጊ ጉዳዮች ሰፊ ውይይት አድርጓል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ለዘመናት በምድሪቱ በኖሩ ዜጎቿ የእውቀትና የነጻነት ብርሃን ሆና እስካሁን ቀጥላለች። ቤተ ክርስቲያኒቱ በሀገሪቱ በሁሉም ቦታ ላይ ስለምትገኝ የአንድነትም መሰረት ናት። ከዚህ አንጻር በሀገር የሚመጣ ጠላት ቤተ ክርስቲያኒቱን ማጥፋት፣ ያም ካልተሳካ በከፍተኛ ደረጃ በተጠና ዘዴ ማዳከም እንደሆነ እስካሁን ከታየውና አሁን ካለው ሀቅ መረዳት የሚያዳግት አይደለም። በዚህም መሰረት ሕጋዊ ቅዱስ ሲኖዶስ ለሀገር ሰላምና አንድነት፣ ለቤተ ክርስቲያንም መንፈሳዊና ማህበራዊ እድገት የሚጠቅሙ አጀንዳዎችን ተወያይቶ ካጸደቀ በኋላ በጉባኤው ማጠቃለያ የሚከተለውን የአቋም መግለጫ አውጥቷል። አንደኛ፣ ጉባኤው በስፋት የተመለከተው በሀገር ቤት ያለችው ቤተ ክርስቲያን እድገት በመጨመር ፈንታ በሚያስደነግጥ ሁኔታ በመቀነስ ላይ መሆኑ በኢትዮጵያ ውስጥ መንግስት ያስቀመጣቸው አባቶች መርዶን ነግረውናል። ሆኖም ግን መቀነሱን ይግለጡ እንጂ ለምን እንደቀነሰ መነሻ ምክንያቱን አልገለጡም። ሕጋዊ ቅዱስ ሲኖዶስ ግን የዚህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ምዕመናን ቁጥር መቀነስ ምክንያት ይሆናሉ ያላቸውን በመጠኑ ተመልክቷቸዋል። እነርሱም ሀ ገዢው መንግስት በያዘው የተሳሳተ የኢኮኖሚ ፖሊሲ ኦርቶዶክሳውያን ምዕመናን በልማት ስም ከመኖሪያ ቀያቸው ስላፈናቀላቸው፣ ቤታቸው ፈርሶ የገቡበት የማይታወቅና ቤት ስለሌላቸው ሳይቆጠሩ የቀሩ ስለሚኖሩ፣ ለ የመንግስቱ የፖለቲካ መርሃ ኦርቶዶክስን አማኝ ማህበረሰብ ከመጥላቱና ለማጥፋት ካለው ረጅም ክፉ ዓላማ የተነሳ ለቤተ ክርስቲያን ንብረት የነበሩ የታቦት ማደሪያዎች ሳይቀር ከቤተ ክርስቲያኗ ላይ እየነጠቁ ለልዩ ልዩ ድርጅቶች ተላልፈው ስለሚሰጡና መንግስት ካስቀመጣቸው የቤተ ክርስቲያን መሪዎችም ድጋፍ ሲያጣ ምዕመናኑ እየተማረሩ ከአባልነት የሚወጣው ቁጥር ቀላል ባለመሆኑ፣ አመርሃ ካለው የኢኮኖሚ ችግር የተነሳ በየጊዜው ወደ አረብ ሀገር የሚገቡ በመቶ ሺዎች የሚቆጠሩ ኢትዮጵያውያን አረብ ሀገር ሲገቡ የእምነት መቀየር ግዳጅ ስለሚደርስባቸውና በዚሁ ስደት የተነሳ በአፍሪካና በሌላው አገር የተበተነውን ክርስቲያኑን ማህበረሰብ የሚቆጥረው ስለሌለና መንግስትም የኦርቶዶክሱ ቁጥር ዝቅ ብሎ መታየቱ ደስታ ስለሚሰጠው፣ መ በቤተ ክርስቲያኒቱ የሚካሄደው ገደብ የሌለው ዓይን ያወጣ የሙስና ስራ እጅግ ብዙ ቁጥር ያላቸውን ኦርቶዶክሳውያን ልብ እየሰበረና እያደማ ከአባልነት እንዲወጡ የሚያደርግ ስለሆነ። ሰ በቤተ ክርስቲያኒቱ የሚከናወነው የወንጌል አገልጋዮች፣ የሰንበት ትምህርት ቤት ተማሪዎች፣ ዘማሪያንና አይናማ ካህናትን በልዩ ልዩ ምክንያት በሐሰት በመወንጀል እያስመረሩ የሚያባርሩት ሕዝበ ክርስቲያኑ ስለሚሰደድና ስለሚጠፋ ከዚህም ጋር በረሃብ መፈናቀል ከሚገጥማቸው ጋር ተጨምሮ የዚህ ሁሉ የመከራ ውጤት የቤተ ክርስቲያኒቱ አማኞች የመቀነሱ ምስጢር ይህ መሆኑን ያምናል። ስለዚህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እድገትና አንድነት እንዲጠናከር ከዚህ በላይ ለዘረዘርናቸው ችግሮች መነሻቸው የአሁኑ መንግስትና እርሱ ያስቀመጠው ቤተ ክህነት ነው። በመሆኑም ሕዝበ ክርስቲያኑ ይህን አውቆ በልዩ ልዩ ምክንያት በሚደርስበት መከራ ተመክሮ ከቤት ከመዋልና ወደ ሌላ ሃይማኖት ከመግባቱ ይልቅ ባለበት ቤተ ክርስቲያን ጸንቶ ይህን ክፉ ቀን እግዚአብሔር እንዲያሳልፈው ሁሉም ሕዝበ ክርስቲያን ተግቶ እንዲጸልይ ቅዱስ ሲኖዶስ ጥሪውን ያቀርባል። ሁለተኛ፣ አገራችን ኢትዮጵያ ተፈጥሮ የቸራት የምድር ሀብት ውሃና ለም አፈር እንኳን ለልጆቿ ለሌሎች የሚተርፍ የምግብ እህል ማምረት የምትችል አገር ስትሆን በዚህ በሰለጠነ ዘመን ሆነን ምነው ለኢትዮጵያውያን የፊት ሀፍረት በመሆን በታሪካችን የዘለቀው የረሃብ ታሪክ ሁል ጊዜ ታሪካችን ሆነ። ይህ አሳዛኝ ዜና የቅዱስ ሲኖዶሱን አባላትን ልብ የሰበረ ነበር። አሁንም ይህ ታሪክ አልተቀየረም። በአሁኑ ጊዜ ከ15 ሚሊዮን በላይ ኢትዮጵያውያን በረሃብ አለንጋ እየተገረፉ የአስቸኳይ ጊዜ እርዳታ በመፈለግ ላይ ይገኛሉ። ይህን አሳዛኝና አስከፊ ታሪክ የሚለወጥበት መንገድ አሁን የሚቻል አይሆንም። የዚህ ረሃብ ዋነኛ ምክንያት ተፈጥሮ ብቻ ሳይሆን የሰው ሰራሹ የመንግስት አመራር ጭምር ስለሆነ ነው። ይሁን እንጂ ችግሩን በአስቸኳይ ማቃለል የሚቻለው ረሃብተኛውን ከጊዜያዊ ረሃብ በመታደግ ነው። በመሆኑም ለዚህ አስቸኳይ ጊዜ እርዳታ እንደሚያስፈልግ ቅዱስ ሲኖዶስ ያምናል። ስለዚህ በመላ ዓለም የሚገኙ ኢትዮጵያውያንና ኢትዮጵያን የሚወዱ ወገኖች ሁሉ ለዚህ በረሃብ ለተቀጣ ሕዝብ የእርዳታ እጁን እንዲዘረጋ ቅዱስ ሲኖዶስ ወገናዊ ጥሪውን እያቀረበ ሕዝበ ክርስቲያኑ ይህን አመልክቶ በያለበት ምህላና ጸሎት እንዲያደርግ አደራውን ያስተላልፋል። ሶስተኛ፣ በአሁኑ ጊዜ ሀገራችን ኢትዮጵያ በሚካሄደው የጎላ ፖለቲካ የተነሳ በከባድ አደጋ ላይ ትገኛለች። በቋንቋ ተኮር መርሃ ላይ የተመሰረተው የገዢው መንግስት ፖሊሲ የኢትዮጵያውያንን አንድነትና ሕልውና ከስር መሰረቱ ነቅሎ ለመጣል በከፍተኛ ፍጥነት እየተጓዘ ነው። ይህ ችግር የገባቸው ወገኖች በብዛት ስርዓቱን በመቃወም በመጻፋቸውና በመናገራቸው በወህኒ የተወረወሩት በብዙ ሺህ የሚቆጠሩ ወገኖች በእስር ቤት እየተሰቃዩ ይገኛሉ። ግማሾቹ ደግሞ በእስራታቸው በአስራዎች የሚቆጠሩ አዳዲስ የፖለቲካ ድርጅቶች በመመስረት ይታገላሉ። ይሁን እንጂ በቁጥር ብዙ ድርጅት አቋቁሞ ለየብቻ እየሮጡ የመከራን ቀን ከማራዘም ይልቅ ሁሉም አንድ በሚያደርጋቸው ብቻ ተስማምተው አገርን በማዳን ፈንታ የገዢውን መንግስት ጭቆናና አስተዳደር በመተቸት ብቻ ጊዜያቸውን ከማጥፋታቸው ይልቅ ሁሉም በአገር ቤትም ሆነ በዓለም ዙሪያ የሚኖሩ ለኢትዮጵያ የሚያስቡ ሁሉ ጊዜያቸውን፣ ገንዘባቸውን፣ እውቀታቸውንና ጉልበታቸውን አስተባብረው ይህንን ችግር ከሀገር ጥፋት እንዲያድኑ ቅዱስ ሲኖዶስ ጥሪ ያቀርባል። አራተኛ፣ በአሁኑ ጊዜ ኢትዮጵያውያንን ከሚያስተሳስራቸው ተቋማት ዋናዋ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ናት። ቤተ ክርስቲያን ለሕዝባችን አንድነት መሰረት የሆነችባቸው ነጥቦች መዘርዘር ጊዜ መፍጀት ነው። በአንድ ቃል ግን የሁሉም ኢትዮጵያውያን መገለጫ ናት። ይህን አይነት የኢትዮጵያዊነት መገለጫ የያዘ ተቋም አሁን ላለው መንግስት በጣም አስፈሪና አስደንጋጭ እንደ ዋና ጠላትም የሚቆጠር ነው። ስለሆነ ይህችን ቤተ ክርስቲያን ለማፈራረስና የሕዝብን አንድነት ለመበታተን በዚች ቤተ ክርስቲያን የሚያገለግሉ አንጋፋ እንቁ የቤተ ክርስቲያን ልጆችን በተለይም በሕጋዊ ቅዱስ ሲኖዶስ አባላት፣ በሕጋዊ ቅዱስ ሲኖዶስ ስር የሚያገለግሉትን አባቶች እና አገልጋይ ካህናት የሌለ ስም በመስጠት እንዳይመጡና በሕዝብ መካከልም ሰላም እንዳይኖር በማድረግ የቤተ ክርስቲያኒቱን አንድነት እየተፈታተኑ ይገኛሉ። በስደተኛው ስር የሚተዳደሩ አብያተ ክርስቲያናት ውስጥ የሚገለገሉ ምዕመናን በብዛት በሀገር ቤት የሚካሄደውን የፖለቲካ ስርዓት የማይደግፉ በመሆናቸው በየትኛውም ዘዴ ተጠቅሞ በስደት የሚገኘውን ሕዝብ ማዳከምና መበታተን ዋና ዓላማ ተደርጎ የተያዘ ፖለቲካ ስለሆነ ሕዝቡ ይህን አደናጋሪ ወሬ በማወቅና በመረዳት በሕጋዊ ቅዱስ ሲኖዶስ አባላት አባቶችና አገልጋይ ካህናትን ድምፅ ሰምቶ አንድነቱን እንዲጠብቅ ጉባኤው ጥሪ ያቀርባል። በአንጻሩ ግን እውነተኛውን የቤተ ክርስቲያናችንን እምነት ስርዓትና ትምህርትን ከመጠበቅና ከማስጠበቅ ጋር ይህንን የቤተ ክርስቲያኒቱን ትምህርት የማይቀበሉትና የስህተት ትምህርት ያለባቸውን ሁሉ ሕጋዊ ቅዱስ ሲኖዶስ ያወግዛል። አምስተኛ፣ በዚህ ወቅት ያለውን ከእምነት ጋር የተያያዘውን የሐሰት ውዥንብር ግልጽ ለማድረግና እውነተኛውን ትምህርት ለማስጨበጥ የቤተ ክርስቲያኒቱን የስብከት ወንጌል አስመልክቶ እውነት ለማስረዳትና ቀኖና ቤተ ክርስቲያንን ትውፊትን ክርስቲያኑ ሕዝብ እንዲረዳና እንዲማር በስብከተ ወንጌል መምሪያ በኩል ከዛሬ ጀምሮ በየአጥቢያ አብያተ ክርስቲያናት ትምህርት የሚሰጥ መሆኑን ሕዝበ ክርስቲያኑ ተረድቶ በመርሃ ግብሩ ተሳታፊ ይሆን ዘንድ ቅዱስ ሲኖዶስ በቅድሚያ ያሳስባል። ስድስተኛ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በአሁኑ ጊዜ ሕጋዊ የክህነት መንበሯ ፈርሶ በስደት ላይ ነች። ቤተ ክርስቲያን በስደት ላይ ናት ስንል በኢትዮጵያ ውስጥ ቤተ ክርስቲያንን የሚወክል ክህነታዊ አካል የለም ማለታችን ነው። በኢትዮጵያ ውስጥ ያለው ክህነት ባለው የፖለቲካ ስርዓት የተወከለ ያለውን የፖለቲካ ስርዓት የሚወክል ነው። ስለዚህም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ስርዓቷና እምነትን ያስጠብቃል ብሎ ማመን አይቻልም። ምክንያቱም ውክልናው ለቤተ ክርስቲያን አይደለምና። ከዚህም የተነሳ ነው የተወገዘ ነው የተባለው። እንደዚህ አይነቱ አካል ጋር ምስጢራተ ቤተ ክርስቲያንን መፈጸም ሆነ መካፈል አይቻልም። እነሱም ወደዚህ እኛም ወደ እነሱ መሄድ እንደማይቻል በውግዘት ተለያይተናል። ስለሆነም አገልጋይ ካህናት ይህን አውቀው ይህን ውሳኔ መመሪያ በስራ ላይ እንዲያውሉ ቅዱስ ሲኖዶስ በጥብቅ ያሳስባል። ሰባተኛ፣ በአጠቃላይ ይህ ሁሉ መከራና ችግር በሀገራችንና በሕዝባችን የመጣው በሰው ሰራሽ ችግር ብቻ ነው ብሎ ማሰብ ከባድ እየሆነ መጥቷል። ከሰው አቅም በላይ የሆነ ከባድ ችግር አለ። ይህን ችግርም ለመፍታት እንዲሁ ከሰው አቅም በላይ የሆነ መለኮታዊ ኃይል እንደሚያስፈልግ ቅዱስ ሲኖዶስ ያምናል። ስለሆነም ይህ ችግር በሰው እውቀትና ችሎታ ብቻ የሚቃለል አይደለም፣ ሰማያዊ መፍትሄ ነው የሚያስፈልገው። ስለሆነም በመላው ዓለም የምትገኙ ኢትዮጵያውያን ወገኖቻችን ሁሉ እግዚአብሔር ይህን መከራ ከሀገራችንና ከሕዝባችን በቸርነቱ እንዲያስወግድ በእግዚአብሔር ፊት በንስሐ እንድትወድቁ ቅዱስ ሲኖዶስ ጥሪውን ያቀርባል። ስምንተኛ፣ በአሁኑ ጊዜ ነፃነታቸው ተገፎ በተለያዩ በሚታወቁና በማይታወቁ የማሰቃያ እስር ቤቶች ያለ አግባብ የታሰሩና የሚሰቃዩ ኢትዮጵያውያን ወገኖቻችንን ስለ አሉ ለእነዚህ ለተገፉና ፍትሕ ላጡ ወገኖች በዓለም ዙሪያ የሚገኙ ለሰብአዊ መብት የቆሙ ወገኖች እነዚህ እስረኞች እንዲፈቱና ሰብአዊ መብታቸው እንዲጠበቅ የተለያዩ የሰብአዊ መብት ድርጅቶች በተደጋጋሚ እየጮሁ ይገኛሉ። ስለዚህ ቅዱስ ሲኖዶስ ይህን የተቀደሰ ሐሳብ በመደገፍ ያለ አግባብ በግፍ የታሰሩ ወገኖቻችን በአስቸኳይ እንዲፈቱ ጥሪውን ያስተላልፋል። ዘጠነኛ፣ ሕጋዊ ቅዱስ ሲኖዶስ ጥንታዊትና ታሪካዊት ቤተ ክርስቲያናችን በቀኖናዋ መጣስ ምክንያት የገጠማት መከፋፈል ሲያሳዝነው ይኖራል። ይህንንም አስመልክቶ የቤተ ክርስቲያኑ አንድነት እንዲመጣ ባለፉት ዓመታት ብዙ ተጥሯል። ሆኖም ግን የተደረገው ጥረት ሊሳካ አልቻለም። ስለዚህ ሕጋዊ ቅዱስ ሲኖዶስ አሁንም ለሰላም እጁን ዘርግቶ ይጠብቃል። በመጨረሻም የኮሎምቦስ ደብረ መድኃኒት መድኃኔ ዓለም ቤተ ክርስቲያን ምዕመናንና ካህናትን የሰበካ ጉባኤ አባላት ስላደረጉት የተሟላ የመስተንግዶ ዝግጅትና አቀባበል በማመስገን ጉባኤው በብፁዕ ቅዱስ አቡነ መርቆሬዎስ ፓትርያርክ ዘኢትዮጵያ ጸሎትና ቡራኬ ተፈጽሟል። እግዚአብሔር አምላካችን ሀገራችንና ቤተ ክርስቲያናችንን ይባርክ። ጥቅምት 26 ቀን 2008 ዓ.ም ኮሎምቦስ ኦሃዮ አሜሪካ። አባ መልከ ጼዴቅ የቅዱስ ሲኖዶስ ዋና ጸሐፊ።